ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። እንግዲህ ኮዲ ጋክፖ ከሊቨርፑል ጋር የሚያቆየውን አዲስ የረጅም ጊዜ ኮንትራት መፈረሙ ይታወቃል። አሌክሳንደር ኢዛክንም የተመለከቱ መረጃዎች አሉ። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። ኮዲ ጋክፖ ከሊቨርፑል ጋር የሚያቆየውን አዲስ የረጅም ጊዜ ኮንትራት ፈርሟል። ተጫዋቹ እንግዲህ ፍንጭ ሲሰጥ ነበር በሊቨርፑል ቤት እንደሚቆይና አዲስ ኮንትራት እንደሚፈርም። ታዲያ ተጫዋቹ አዲስ በሊቨርፑል ቤት የሚያቆየውን ኮንትራት መፈረም ችሏል። ኮዲ ጋክፖ ታዲያ ከፊርማ በኋላ እዚህ ውብ ክለብ ውስጥ ኮንትራቴን ማራዘም በጣም አስደናቂ ነገር ነው፣ በጣም አመሰግናለሁና ብዙ ተጨማሪ ቆንጆ ጊዜያትን እንደማሳለፍም ተስፋ አደርጋለሁ ሲል ተናግሯል። በክለቡ በጣም ደስተኛ ነኝ። ጥሩ ቡድንና ጥሩ የቡድን ጓደኞች አሉኝ። በእግር ኳስ ዙሪያ ያለኝ ሕይወት በጣም ደስ የሚል ነውና በእያንዳንዱ ጊዜ ደስተኛ ነኝ። ለዛም በጣም አመሰግናለሁ ሲል ነው እንግዲህ ኔዘርላንዳዊ ተጫዋች ኮዲ ጋክፖ የተናገረው። በሊቨርፑል ቤት እንግዲህ አሁንም ጣፋጭ ጊዜ ለማሳለፍ ዝግጁ መሆኑንም አክሎ ገልጸዋል። ከዛ ውጪ ሊቨርፑል ማርክ ጉሂ ለማስፈረም ለክሪስታል ፓላስ 35 ሚሊዮን ፓውንድ አቅርበዋል። የዘ አትሌቲክ ጸሐፊው ዴቪድ ኦርንስታይን ነው ይህንን መረጃ ያጋራው። እንግዲህ የሚያወጣቸው መረጃዎች ምን ያህል ታማኝ እንደሆኑ ታውቃላችሁና ታዲያ ሊቨርፑሎች አሁን የ transfer deadline ኑ ከማለቁ በፊት ይህን እንግሊዛዊ ተጫዋች የግላቸው ለማድረግ ወሳኝ ስራን እየሰሩ ይገኛሉ። እንግዲህ የመጀመሪያ የዝውውር ጥያቄያቸው ነው 35 ሚሊዮን ፓውንድ ማቅረብ የቻሉትና ይህንን ተጫዋች ያገኙታል ተብሎም ይጠበቃል። ሁለቱን ዝውውሮች ሊቨርፑሎች የመጨረስ ፍላጎት አላቸው። የመሳካት እድላቸውም ከፍተኛ እንደሆነ ነው እየተገለጸ የሚገኘው። እንግዲህ የእንግሊዙ ክለብ ምላሽ እንግዲህ በጉጉት የሚጠበቅ ይሆናል። ክሪስታል ፓላሶች ከሚፈልጉት የዝውውር ዋጋ ጋር በእጅጉን የተቀራረበ ዋጋን ነው ማቅረብ የቻሉት። ዴቪድ ኦርንስታይን ስለ አሌክሳንደር ኢዛክም ዝውውር እንዲህ ሲል ተናግሯል። እኔ እንደማስበው ኢዛክ ወደ ሊቨርፑል የመቀላቀል እድሉ ከጊዜ ወደ ጊዜ እየጨመረ የመጣ ይመስላል። ነገር ግን ለዚያም ቢሆን ብዙ ነገር መከሰት አለበት ሲል ነው የተናገረው። በኒውካስትል እንዲቆይ ማድረግ አይቻልም። ስለዚህ አሁን ወደ ሊቨርፑል መዘዋወሩ ሊከሰት ይችላል የሚል ተስፋ አለኝ ሲል ነው ዴቪድ ኦርንስታይን የተናገረው። ሊቨርፑል ለአሌክሳንደር ኢዛክ የተሻሻለ 130 ሚሊዮን ዩሮ የዝውውር ጥያቄ ከተጨማሪ ቦነስ ጋር እንደሚያቀርቡም ይገመታል። የብሪቲሽ የዝውውር ሪከርድ እንደሚያደርጉትም ይጠበቃል ሲል ነው ቴሌግራፍ የዘገበው። ሊቨርፑሎች እስከ transfer deadline ኑ ድረስ አዲስ የዝውውር ጥያቄ ለማቅረብ በዝግጅት ላይ እንደሆኑ እየተገለጸ ይገኛል። ተጫዋቹም ቢሆን እንግዲህ የዝውውር መስኮቱ ከመዘጋቱ በፊት ወደ ሊቨርፑል የመዘዋወር ህልሙ እውን እንደሚሆን እርግጠኛ ነውና ከመጋረጃ በስተጀርባ በርካታ ስራዎች እየተሰሩ እንደሆነ ፍንትው አድርጎ የሚያሳይ ነው። ይህ እስከ transfer deadline ኑም ተጫዋቹን የግላቸው ለማድረግ ወሳኝ የሆኑ ስራዎችን ይሰራሉ። ነገር ግን ይፋዊ የዝውውር ጥያቄ እስካሁን ድረስ አላቀረቡም። ታማኝ ምንጮች እየገለጹት እንደሚገኘው ከሆነ ግን ከመጋረጃ በስተጀርባ እንግዲህ በሁለቱ ክለቦች መካከል ጠንከር ያለ ድርድር እየተደረገ እንደሆነ ያመለክታሉ። ሌላኛው እንግዲህ ሴሜካስ ወደ ሮማ በማቅናት የሕክምና ምርመራውን እንዲያደርግ ፍቃድ የተሰጠው ሲሆን በሮማ ቤት የ1 ዓመት የውሰት ውል የሚፈርም ይሆናል። ሮማ በበኩላቸው የሴሜካስን ሙሉ ደሞዝ የሚሸፍኑም ይሆናል። እንግዲህ የተጫዋች በቂ የመሰለፊያ እድል በጣሊያኑ ክለብ ሮማ ያገኛል ተብሎም ይጠበቃል። አንድም ከሊቨርፑል ለመልቀቅ ፍላጎት እንዲያሳይ የገፋፋው ምክንያት ተጫዋቹ በሊቨርፑል ቤት በቂ የመሰለፊያ እድል አላገኘምና በጣሊያኑ ክለብ ሮማ እንግዲህ በቂ የመሰለፊያ እድልን ያገኛል ተብሎም ይጠበቃል። አመሻሹን የወጡ አጠር ያሉ ስፖርታዊ መረጃዎች እኚህን ይመስላሉ። ነገ እንግዲህ አዳዲስ ስፖርታዊ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። እስከዛው ድረስ ግን መልካሙን ሁሉ ተመኘን።